سناء تروي حديثا مريقا وضياء.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا ونبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. إن شاء الله ዛሬም አልአርበዒን ነዋዊያ ካቆምንበት 16ኛውን ሐዲስ እንቀጥላለን። ያው መጀመሪያ ሐዲሱን አቀራሩን ለማስተካከልና ለማወቅ ሲባል ለፍዞን እንቀራውና ከዛ ወደ ትንታኔውና ወደ ትርጉሙ እንገባለን ማለት ነው። الحديث السادس عشر عن أبي هريرة رضي الله عنه قال: أن رجلا قال للنبي صلى الله عليه وسلم: أوصني. قال: لا تغضب. فردد مرارا، قال: لا تغضب. رواه البخاري. ይህን ሐዲስ አባ ሁረይራ ረዲየላሁ ዐንሁ ያወራው ሲሆን ሐዲሱ ነቢያችን ሰለላሁ ዐለይሂ ወሰለም ከሚናገሯቸው ጀዋሚዑል ከሊም አንዱ ነው። ጀዋሚዑል ከሊም ማለት አጠር ያለ ቃል ወይ ደግሞ በጣም ትንሽ የሆኑ ቃላቶች በውስጡ በጣም ብዙ ማዕና ወይ ደግሞ ብዙ ትርጉሞች፣ ብዙ ትንታኔዎች ከምንወስዳቸው አንዱ ነው። እንደ ምሳሌ አሁን ላ ተግضብ የሚል ስንት ቃል ነው? ሁለት ቃል ነው። እንዲሁም አንድ ተኩል ነው የሚሉትም አሉ። ላ የምትለው ቃል ላትሞላ ትችላለች ማለት ነው፣ ፊደል ናት እንጂ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ላ ተግضብ ብለው ይሄንን አጠር ያለ ቃላቶች በጣም ብዙ ማዕና ያለውን ነገር ተናገሩ ማለት ነው። ላኪን መጀመሪያ ይሄንን ከመናገራቸው በፊት ይሄ ነገር የተባለው ለማን ነው? አባ ሁረይራ ረዲየላሁ ዐንሁ አነ ረጁለን ቃለ ሊነቢይ፣ አንድ ሰው ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጣና ቃለ አላቸው፣ አውሲኒ ይምከሩኝ። ወፊ ሪዋያ አውሲኒ ወላ ትክሲር ዐለይ፣ አንድ ምክር ፈልጋለሁ፣ ስመከር ግን ብዙ አልፈልግም እንዳይጠፋብኝ አለ። ጠይብ፣ ይሄ የሚያመላክተው ምንድን ነው? አንድ ሰው እድል ካገኘና ነቢያችን ሰለላሁ ዐለይሂ ወሰለም አጠገብ መጥቶ ከእሳቸው ጋር ተቀምጦ ምክርን የማግኘት እድል ካገኘ በዚህ አጠር ባለው ደቂቃ ውስጥ ባለችው ሰዓቶች ወይ ደግሞ ደቂቃዎች ውስጥ ብዙ ነገር መጠቀም ይፈልጋል ማለት ነው። ስለዚህ ዑለማ ጋር ስንሆን፣ ዱዓቶች ጋር ስንሆን፣ እንደው ምክር ሰጪ ሰው ጋር ስንሆን ይሄንን እድል መጠቀም እንፈልጋለን ማለት ነው። እስኪ ይምከሩኝ፣ ምክር ያስፈልገኛል ብለን እንጠይቃለን ማለት ነው። እሳቸውም ለዚህ ሰው ምክር ሰጡት። በጣም ከባድ ምክር ማለት ነው። ሰዎች በዱንያ ላይ በደስታ ለመኖር እንዲሁም ጥሩ ኑሮ እንዲኖሩ እንዲሁም የተለያዩ ችግሮች ውስጥ እንዳይገቡ ከችግሮች ለመጠበቅ ሲባል ብዙ ነገሮችን ያደርጋሉ። ትምህርት ቤት ገብተው ይማራሉ። የተለያዩ ኮርስ ይወስዳሉ። በወራቶች፣ በአመታቶች እንዲሁም በቀናቶች የሚቆጠሩ ኮርስ ሊወስዱ ይችላሉ። ምን ለማግኘት? እንዴት ከሰው ጋር እንደምነጋገር፣ እንዴት ከሰው ጋር እንደምወያይ፣ እንዴት መኖር እንደምችል፣ እንዴት እንደማላዝን፣ እንዴት እንደምደሰት የሚያውቁትን እነኚህ ነገሮችን ለመፈለግ ብዙ ጊዜ ሰዎች ይጥራሉ ማለት ነው። ነቢያችን ግን አጠር ባለ ንግግር ይሄንን እኛ በህይወታችን የምንሰራበትና የምናደርገው ከሆነ በደስታ የምንኖርበት፣ ችግራችንን የምንቀርፍበት፣ ማንኛውም ሙሽኪላ በሚያጋጥምን ሰዓት ለዚህ ነገር መፍትሄው ምንድን ነው የሚለውን አስቀመጡልን ማለት ነው። ታዲያ ነቢያችን ይሄ ሰው ምክር ሲጠይቃቸው ለምንድን ነው ላ ተግضብ ያሉት? ለምን? ለምሳሌ አላህ በቁርአን ወለቀድ ወሰይና አለዚነ ኡቱል ኪታበ ሚን ቀብሊኩም ወኢያኩም አን ኢተቁላህ፣ ከእናንተ በፊትና እናንተን በነበሩ ሰዎችና እናንተን ወስያ ሰጠናችሁ መከርናችሁ አላህን ፍሩ ብለን። አንዳንድ ሰሃቢ ነቢያችን ጋር ሰለላሁ ዐለይሂ ወሰለም ይመጡና ያ ረሱለላህ ምከሩኝ ብለው ጥያቄ ሊጠይቁ ይችላሉ። በሐዲስ አንድ ሰው ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጣና ምን አላቸው? ያ ረሱለላህ ኢነ ሸራኢዕ አልኢስላሚ ቀድ ከሱረት ዐለይ ፈአኽቢርኒ ሸይአን አተሸበቱ ቢህ፣ እኔ የእስልምና ሕክሞች የዲን ጉዳይ በዛብኝ፣ ስለዚህ አለ ማወቅ የምፈልገው አንድ ነገር እፈልጋለሁ፣ ያንን ነገር የማለቅ ሁሌ ይዤ በዛ ነገር የምኖር ይምከሩኝ ብሎ ሲጠይቃቸው ምን አሉት? ላ የዛሉ ሊሳኑከ ረጥበን ዐን ዚክሪላህ፣ የአላህን ዝክር ከማብዛት ምላስህ እንዳይደርቅ አሉት። አንዳንዱ ደግሞ መጥቶ ምክር ሲጠይቃቸው እናትና አባትህን አደራ ይሉታል። አንዳንዱ ሰው ደግሞ መጥቶ ጥያቄ ሲጠይቃቸው ሰላትህ ላይ አደራ ይሉታል። አንዳንዱ ደግሞ መጥቶ ሲጠይቃቸው ጎረቤትህን አደራ ይሉታል። ታዲያ ይሄ ሕኩም ማለት ነው እንደዚህ አይነት መልስ በሚሰጥበት ሰዓት ማወቅ ያለብን ሚን ቀዋዒድ ሸሪዓ አልኢስላሚያ ከእስልምና መሰረቶች ሰለላሁ ዐለይሂ ወሰለም ለዚህ ሰው ላ ተግضብ ቢሉትም ይህ አባባል ለሁሉም ይሆናል ማለት ነው። ጠይብ፣ ሐዲሱ ምንድን ነው የሚለው? ፈረደደ ሚራረን፣ ደጋገመው ይላል። ምንድን ነው የደጋገመው? ጥያቄውን ደጋገመው። ለምንድን ነው ጥያቄውን የሚደጋግመው? አልገባውም ወይስ አልተመቸውም ወይ ለምንድን ነው ጉዳዩ? ከዛ በላይ ጭማሬ ፈልጎ ነው። እንደው ሌላም እንዲጨምሩልኝ ፈልጋለሁ፣ ሌላም ይምከሩኝ የሚለውን ፈልጎ ነው። ነቢያችን ግን ይህንን ንግግር ደግሞ አሁንም አንዴ ሁለቴ ሶስቴ ላ ተግضብ አሉት። ምክንያቱን ወደ ኋላ እንመጣበታለን ማለት ነው። ላ ተግضብ አሉት። ከዛ ሰውየው ምን አለ? ፈወላሂ አለ፣ ነቢያችን ይህንን ንግግር ነግረውኝ ከሳቸው ከተለየው በኋላ ችግሮቹ ሁሉ በንዴት ውስጥ እንዳለ አወቅኩኛል። ስለዚህ አንድ ሰው መበሳጨት ወይ ደግሞ መናደድ የለበትም ማለት ነው። ጠይብ፣ እንዴት ነው አንድ ሰው መናደድ ወይ ደግሞ መበሳጨት የለበትም የምትሉኝ? ላ ተግضብ አሉት፣ እንዳትበሳጭ አሉት። እንዴት ነው የማልበሳጨው? አንድ ሰው የሚበሳጨው የሚናደደው ፈልጎ ነው? ፈልጎ ነው የሚበሳጨው? ፈልጎ አይደለም። የሆነ ነገር ሊፈጠር ይችላል። አንድ ሰው ሊሰድብኝ ይችላል። አንድ ሰው ሊለክፈኝ ይችላል። አንድ ሰው እኔ የማልፈልገው ሊናገረኝ ይችላል። አንዳንድ መባሳጭ ብቻ ሳይሆን ጥፊ ልሰጠው እችላለሁ። አንዳንድ አንስቼ በካልቾ ልለው እችላለሁ። ይሄንን የማደርገው ሳልፈልግ ሊሆን ይችላል። ላኪን የተፈለገው አትበሳጭ አይደለም። መበሳጨት ግድ ነው። ሁላችንም እንበሳጫለን፣ ሁላችንም እንናደዳለን። ግን የተፈለገው ሁለት ትርጉም ነው። ላ ተግضብ የሚል ሁለት ትርጉም አለው አሉ። የመጀመሪያው ትርጉም አሉ ላ ተግضብ ማለት ከተበሳጨህ አሉ ወይ ደግሞ ከተናደድክ በንዴቱ ሰዓት አንድን ውሳኔ አትወስን ወይ ደግሞ እርምጃ አትውሰድ ማለት ነው። ሌሽ በንዴት ሰዓት በብስጭት ሰዓት የወሰድከውን ውሳኔ ወይ ደግሞ ያደረግከውን እርምጃ በኋላ ልትቆጭበት ትችላለህ ማለት ነው። በንዴት አንድ ሰው አንድን ነገር ከተናገረ ጠብዓን ዓቅል ካለው ከዛ በኋላ ይቆጨዋል። በንዴት ሚስቱን ሊፈታ ይችላል። በንዴት ልጁን የማይሆን ቦታ ሊመታ ይችላል። በንዴት ንብረቱን ሊያጠፋ ይችላል። በንዴት አንዳንዴ መኪና ስር ሊገባ አይደለም እንዴ? አንዳንዶቹ በንዴት በብስጭት ከቤታቸው ወጥቶ መኪና ስር የሚገቡ አሉ። በንዴት የሰውን ነፍስ የሚያጠፉ አሉ። እነኚህ ነገሮች በሚፈጠሩበት ሰዓት እራስህን ተቆጣጠር ማለት ነው። አንደኛው ማዕና ይሄ ነው። በሌላ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ለይሰ ሸዲዱ ቢሱሩዓ። አንድ ሰው ጠንካራ ነው፣ ጎበዝ ነው፣ ቻይ ነው፣ ቀልጣፋ ነው የሚባለው፣ ችሎታ አለው የሚባለው ሰውን የሚያሸንፍ አይደለም። በቡጢ መጥቶ እንዲሁም በጥፊ መጥቶ የተለያዩ እርምጃውን ወስዶ ሰዎች ፊት ሲቆም ሰዎች የሚፈሩት ጡንቻ ምናምን ያለው እንደዚህ የሚያስፈራ ይሄ ሸዲድ አይባልም አሉ። ሸዲድ የሚባለው ይሄ አይደለም። ማን ነው ሸዲድ የሚባለው? አለዚ የምሊኩ ነፍሰሁ ዒንደ አልገضብ፣ ሲበሳጭ ሲናደድ ራሱን መቆጣጠር የሚችል ሰው ነው አሉ። አላህ ስብሓነሁ ወተዓላ በቁርአን ምንድን ነው ያለው? ወልካዚሚነ አልገይظ ወልዓፊነ ዐን ናስ ወላሁ ዩሒቡ ልሙሕሲኒን። በሱረቱ ሹራ ወኢዛ ማ ገضቡ ሁም፣ ሱረቱ ሹራ ወኢዛ ገضቡ ሁም፣ وين نايمين؟ وإذا غضبوا هم ماذا يفعلون؟ يغفرون። ከተበሳጩ ያንን ብስጭታቸውን ይተዋሉ ማለት ነው፣ ወይ ደግሞ ይቅርታ ያደርጋሉ ማለት ነው። ጠይብ፣ የመጀመሪያው ትርጉም ማዕናው ብስጭት ሲሆን የብስጭቱ ውጤት ተጠንቀቅ ነው። አትበሳጭ ሳይሆን የብስጭቱን ውጤት ወይ ደግሞ በብስጭት ምክንያት የሚመጣውን ተጠንቀቅ ነው። ምክንያቱም በብስጭት ጊዜ የሚወሰድ አንዳንድ ጊዜ ሰዎች ጥያቄ ይጠይቃሉ። ኡስታዝ፣ እኔ እኮ በንዴት ተፈታው ትላለች አንዷ፣ ወይ ደግሞ እኔ በንዴት ፈታው ይላል። ጠይብ፣ ያኒ ፊ አሐድ ፊ ዱንያ ሚስቱን የሚፈታት እየሳቀ ሚስቱን የሚፈታ አለ? ወይ ደግሞ ሐቢብቲ፣ የኔ ቆንጆ፣ የኔ ፍቅር ፈትቼሻለሁ የሚል አለ? ጠብዓን ተበሳጭቶ ነው፣ በብስጭት ነው፣ አይደለም እንዴ? እንደዛ አይነት ነገር እንዳይፈጠር መጀመሪያ ንዴት በሚፈጠርበት ሰዓት ሰውየው ራሱን መቆጣጠር አለበት። አንደኛው ትርጉም ይሄ ነው። ይሄ ዑለማዎች ያስቀመጡት ትርጉም ነው። ሁለተኛው አሉ፣ የሁለተኛው ትርጉም ላ ተግضብ ማለት አሉ አስለን አሉ ብስጭትን ወይ ደግሞ የንዴትን ባህሪ የሚያመጣብህን ነገር ተጠንቅቀ ከንዴት የሚያርቅህን ነገር አድርግ ነው። ምንድን ነው ከንዴት የሚያርቀው? ምንድን ነው ከንዴት የሚያርቀው? ምን ምን ነገሮች ናቸው ከንዴት የሚያርቁት? ያ ጀማዓ፣ ሰብር ማድረግ፣ ሕልም ሊኖረው ይገባል። ሰዎችን በጥሩ ነገር ማሰብ፣ የሚናገሩትን ንግግራቸውን ማዳመጥና ወደ ጥሩ መውሰድ፣ ወደ መጥፎ ያለመቀየር፣ ያንን ንግግራቸውን በመጥፎ ነገር ያለማሰብ፣ እንዲሁም አንዳንዴ ደግሞ የሚያባሳጩትን ነገር ያለመስማት ማለት ነው። አንዳንድ ጊዜ ሳይሰማ ምን አይነት ጨቅጫቃ ኡስታዝ ነው ብትል አንዷ ማለት ነው። ወይ ደግሞ ምን አይነቱ ቀባጣሪ ነው ቢል ሰምቼዋለሁ ወይ ደግሞ ሰምቻታለሁ። መበሳጨት ከፈለግኩ ምንድን ነው የማደርገው? ያንን እንዳልሰማው አድርጌ ማለፍ። ስለዚህ ሁለተኛው ትርጉም ምንድን ነው? የሚያበሳጭህን ወይ ደግሞ የሚያናድድህን ነገር መራቅ ወይ ደግሞ መተው ማለት ነው። ይሄ የትርጉሙ የላ ተግضብ ትርጉም ሲሆን ሁላችንም እንበሳጫለን። እዚህ ዱንያ ላይ የማይበሳጭ ወይ የማይናደድ ሰው ካለ አላህ ረሕመት አድርጎለታል። ላኪን በንዴቱ አሕዋል ሰዎች ይለያያሉ። በንዴቱ አሕዋል ሰዎች ይለያያሉ ማለት ነው። አንዳንድ ሰው ትንሽ ነገር ቱን የምታደርገው አለ። አንዳንድ ሰው ደግሞ በጣም ብዙ ነገር እየተባለ ብዙ ነገር እየሰማ የሚስቅ አለ። አንዳንዴ ያልሰማችሁ ከአንዳንድ ሰው ጋር ስትሆኑ የተሰደበው፣ የተናገሩት፣ ሊበሳጭ የሚገባው እሱ እያለ አንተ ትበሳጫለህ። እሱ ምንም ምንም አይመስለውም፣ ጸጥ። ግን አንዳንዶቹ ደግሞ በንዴቱ ያ ንዴት በሚፈጠርበት ሰዓት አንዳንዶቹ ንዴቱን 70% ቀስ ብሎ የሚያስወጡ አሉ።
አንዳንዱ በ50%፣ አንዳንዱ 20%፣ አንዳንዱ በረዶ አድርጎ የሚያወጣው አለ። አንዳንዱ እንደሚባለው ያው ምንድን ነው የሚባለው? ትንሽ ነገር ታሰክረዋለች ይባላል አይደለ? ትንሽ ነገር የሚያሰክረው ሰው አለ። በትንሹም በትልቁም የሚያበሳጭ የሚናደድ፣ መጨረሻው ስኳር በሽተኛ፣ ግፊት፣ ከዛ በኋላ ደግሞ የጊዜው ሳይደርስ እርጅና፣ ሽበት፣ የተለያዩ ነገሮች ሊፈጠሩበት ይችላሉ። የማይፈለጉ በሽታዎች ሊይዙት ይችላሉ ማለት ነው። ስለዚህ ሰዎች በተፈጥሮ ይለያያሉ። አንዳንድ ሰው ማሻ አላህ ባሪድ ሰው አለ፣ ቀዝቃዛ ሰው ማለት ነው፣ የተረጋጋ። አንዳንድ ሰው ደግሞ በተፈጥሮው የሚበሳጭ አለ፣ የሚናደድ፣ ትንሽ ነገር የሚያናድደው ማለት ነው። ስለዚህ አሉ ሲናገሩ ማለት ነው ሰዎች በአራት ይከፈላሉ አሉ። ብስጭትን በተመለከተ ሰዎች በአራት ይከፈላሉ አሉ። ከኔ ጋር ናችሁ ወንዶች? ሰው ንዴትን በተመለከተ በአራት ይካፈላሉ አሉ። አንደኛው አሉ ሰሪዑ ልገضብ በጢኡ ልፈይ አሉ። አንዳንዱ ቶሎ የሚበሳጭና ብስጭቱን አቁሞ ወይ ደግሞ ብስጭቱን አብርዶ ለመመለስ ምን ይወስድበታል? ጊዜ ይፈልጋል ማለት ነው። አንድ ሌላው የሁለተኛ ደግሞ በጢኡ ልገضብ በጢኡ ልፈይ፣ ቶሎ አይበሳጭም፣ ቶሎ አይበሳጭም። ከተበሳጨ ግን አይመለስም። እነኚህ ሁለት ተቃራኒ ናቸው አይደለ? ሌላው ሰሪዑ ልገضብ ሰሪዑ ልፈይ፣ አሁን እዚህ ጋር ይበሳጫል፣ ይናደዳል፣ ብዙ ነገሮችን ያደርጋል። ከዛ ትንሽ ከ2 ከ3 ደቂቃ በኋላ ተመልሶ ይስቃል፣ ወይ ደግሞ ይተወዋል፣ ይረሳዋል፣ ይቀዘቅዝለታል ማለት ነው። በተለይ አንዳንድ ሰዎች በሚበሳጩበት ሰዓት መልስ መስማት የማይፈልጉ ሰዎች አሉ። መልሱን ካልሰማ ሊተወው ይችላል። አንዳንዱ ደግሞ መልስ ካልተመለሰለት የሚበሳጭ አለ። ንቆኝ ንቆኝ እኮ ነው መልስ የማይመልስልኝ ብሎ ማለት ነው። ይሄ ቶሎ የሚናደድና ቶሎ የሚመለስ ሲሆን፣ ሌላው በጢኡ ልገضብ ሰሪዑ ልፈይአ፣ ቶሎ አይበሳጭም፣ ቶሎ አይበሳጭም። የሚመለሰው ግን ከተበሳጨ እንዴት ነው የሚሆነው? ወዲያውን ይመለሳል። ስለዚህ እስኪ ከእናንተ ውስጥ ፈጣን ሰው ማን አለ? ከአራቱ ውስጥ በላጩ የትኛው ነው? አራተኛ። አሕሰንት፣ አራተኛ ላይ ያለ ነው። ቶሎ የማይበሳጭ፣ ከተበሳጨ ደግሞ ቶሎ የሚቀዘቅዝ ማለት ነው። ከዚህ ከአራቱ ደግሞ መጥፎ የትኛው ነው? No፣ ቶሎ የሚበሳጭ ምንድን ነው ሶስተኛው? ቶሎ ይናደዳል፣ ግን ይሞታታል እንጂ አይመለስም። ኧረ በአላህ ለአላህ ብላችሁ አፍ በሉ፣ ገደል ይግባ፣ ምን አባቱ ይንቀኛል፣ እኔን አያቀኝም፣ ማን እንደሆነ እኔ እኮ ነኝ ምናምን እያለ ማለት ነው። ስለዚህ ከሁለቱ መጥፎ አንደኛው አራተኛ ላይ ያለው አንደኛ ሲሆን ጥሩ ሲሆን፣ መጥፎ ደግሞ ሁለተኛ ላይ ሲሆን፣ ያኛው እነኛ ደግሞ ቶሎ የሚበሳጭና ቶሎ የሚመለስ የራሱ ጥሩ ጎን አለው፣ የራሱ መጥፎ ጎንም አለው። ቶሎ የማይበሳጭና እንዲሁም ቶሎ የሚመለስ ማለት በፍጥነት የማይመለስ እሱም የራሱን ደካማ ጎን አለው ማለት ነው። ስለሆነም ሁላችንም በራሳችን ተመልሰን የራሳችን አሕዋል ማየት አለብን ማለት ነው። እኔ ከነኚህ ከተባሉት ውስጥ የቱ ጋር ነው ያለሁት ማለት ነው የሚለውን ማሰብ ግድ ይላል። አንዳንድ ጊዜ ሕልም የሚባል መቻል፣ ነገሮችን ማሳለፍ መቻል የሚባል ነገር ቀላል ነገር አይደለም። አንድ ሰሓቢ ነቢዩ ሰለላሁ ዐለይሂ ወሰለም አልአሕነፍ የሚባል ሰሓቢ إن فيك خصلتين يحبهما الله አሉት። ተሰወሩ። አንድ ሰው ነው፣ ሁለት ባህሪ አለው አላህ የሚወደው። አላህ ይስጠን። ሁለት ባህሪ አለው አላህ የሚወደው። قال ما هي يا رسول الله፣ ምንድናት የአላህ መልእክተኛ ሆይ አላቸው።
ቃለ አልሕልሙ ወልአናት፣ አንደኛ ትዕግስት ነው አሉት። መጀመሪያ ትዕግስት ነው። ከዛ ሲቀጥል ደግሞ ቀስ ብሎ ነገሮችን የማድረግ፣ ቀዝቀዝ ብሎ ነገሮችን የመወሰን፣ የማድረግ፣ የመፈጸም ችሎታ አለው። ይሄንን አላህ ይወደዋል አሉ። የሚገርመው አሉ ይህ ሰሃቢ ከዕለታት አንድ ቀን አንድ ሰፊህ መጣና፣ ሰፊህ ማለት ሞኝ ማለት ነው። ሰፊህ ማለት ምን ማለት ነው? ሰፊህ ማለት ምን ማለት ነው? ሞኝ ማለት ምን ማለት ነው? ጅል ማለት ምን ማለት ነው? ኢላ አኺሪህ ይሄዳል። አንዳንዴ ያለምንም ምክንያት ያለምንም ችግር መጥቶ ሙልጭ አድርጎ ይሰድብሃል። ከላይ እስከ ታች እንደዚህ ያንጠልጥለና ያወጣል። አንተ ደግሞ ማነህ? ማን እዚህ ቦታ አስቀመጠህ? አንተም ብሎ ደግሞ ኡስታዝ፣ አንተን ደግሞ እከሌ ሙልጭ አድርጎ ይሰድብሃል። ተበሳጭ አልተበሳጨህም? በዚህ ጊዜ ይሄ ሰው የሚፈልገው ምንድን ነው? ይሄ ሰው የሚፈልገው ምንድን ነው? አንድ ሰው መጥቶ እዚህ ጋር ቆሞ እኔን ቢሰድበኝ ምንድን ነው የሚፈልገው እሱ? አበሳጭቶች ከዛ ከእኔ ጋር መልስ ይፈልጋል። እኔ እንድመልስለት ይፈልጋል። ከእኔ ጋር መመላለስ ማለት ነው። ይሄ አሕነፍ የሚባል ሰው አንድ አሕመቅ መጣና ሰደበው። ሙልጭ አድርጎ ሰደበው፣ ያለ ምንም ምክንያት ማለት ነው። ትቶት ሄደ። ከኋላ እየመጣ ይሰድበዋል። ሰውየው ፊት ለፊት ነው የሚሄደው፣ ከኋላ እየመጣ ስድብ ያደርገዋል። አሁንም ይሰድበዋል። ያ አይናገርም፣ ጸጥ ይሰድበዋል። ጸጥ በሚለው መጨረሻ ላይ እየሰደበው እየሰደበው መልስ ሳይሰጠው በኦሮምኛ ቋንቋ ምናልባት የምትለው ሰዎች ታውቁታላችሁ። Dubbataa salphisuun jallumaa cal'isu ይላሉ። Dubbataa salphisuun jallumaa cal'isu ይላሉ። አንድን ሰው ማዋረድ ከፈለክ፣ ሁሌ የሚያወራ የሚቃጅ ሰውን ማዋረድ ከፈለክ ምን አድርግ ነው የተባለው? ጸጥ በለው። ግን ለምን አልመለሰልኝም የሚለው ለሱ መልስ ነው። ከኔ ጋር እኩል የማይሆን ሰው እኩል ከተነጋገርኩኝ እኔ ነኝ ደረጃ የሚወድቀው ማለት ነው። አላህ ይጠብቀን ከእንደዚህ አይነት ነገር። አንዳንድ ሰዎች እንደዛ አይነት ደረጃ ላይ ሊያወርዱ የሚፈልጉ ሰዎች አሉ። ራሳቸው ወደ አንተ ደረጃ መውጣት ሳይሆን አንተን ወደ ራሳቸው ማውረድ የሚፈልጉ ሰዎች አሉ። ሱብሓነላህ፣ አፋቸው አደብ የሌለው ማለት ነው። ይሄ ሰው እየሄደ መንደሩ ደረሰ። አልአሕነፍ ማለት ነው። አሕነፍ በህዝቦቹ ውስጥ ሰይድ ነው። የህዝቦቹ አለቃ ነው። እዛ ሀገር ውስጥ እንደ መሪ የሚታየው አሕነፍ ነው። ስለዚህ አንድ አለቃቸው እየተሰደበ ቢሰሙ ሰዎች ይህን ሰው ምን ያደርጉታል? ሌላ አማራጭ የለም፣ መግደል ብቻ ነው አይደለም። ልክ መንደር ላይ በሩ ላይ ሲደርስ ዞር አለና ሰውየውን ያ ሀዛ አለው፣ የምትናገረው ነገር ያልጨረስከው ካለ ጨርስ አለው። አሁኑ ነው እዚህ መንደር ውስጥ እየሰደብከኝ ከገባህ አለው እነኚህ ሰዎች አነ ሰይድሁም፣ እኔ የእነሱ ሰይድ ነኝና ሰይዳቸው እንዲሰደብ አይፈልጉም፣ ይገሉሃል። ስለዚህ እንድትገደል አልፈልግም፣ የምትናገረው ካለ ጨርስ አሉት። ከዛ የሚናገረውን ነገር ተናግሮ አለፈ ማለት ነው። ስለሆነም ብስጭትን የምንቆጣጠርባቸው ነገሮች አንዱ ይሄ ነው ማለት ነው። ጠይብ፣ ሌላው ነቢያችን ሰለላሁ ዐለይሂ ወሰለም አንድ ነገር ሲናገር ወይ ደግሞ አንድ ሸሪዓ አንድ ነገር ሲያመጣልን ለዛ ነገር መፍትሄ አለው። እሺ ሰው ይበሳጫል ብለናል። ሰው እንደሚበሳጭ የታወቀ ነው አይደለም እንዴ? ከተበሳጨ ችግር እንዳይፈጠርና በብስጭት የሚወስነው ነገር በኋላ እንዳይቆጨው መፍትሄው ምንድን ነው የሚለው ማየት አለ። መፍትሄ አለው። የብስጭት መፍትሄ ማለት ነው። የመጀመሪያው መፍትሄ አሉ አንድ ሰው ከተበሳጨ መጀመሪያ ማድረግ ያለበት ምንድን ነው? ምንድን ነው የሚያደርገው? ያ ወንዶች ላ ራሱን መረጋጋት እንዴት ነው የሚችለው? እየተበሳጨ እንዴት እረጋጋለሁ? መጀመሪያ አሕሰንቱም፣ መጀመሪያ ውዱእ። ሌሽ ብስጭት ሲባል ሞቃታን አይደለም፣ እሳት እኮ ነው። እሳት እየተቀጣጠለ ነው። እሳትን የሚያበርደው ምንድን ነው? ውሃ ነው። ውዱእ ካረገ ብስጭቱ ይቀንሳል ወይ ደግሞ ይጠፋል ማለት ነው። አንድ ሁለተኛ ምን ያደርጋሉ ነቢያችን ሰለላሁ ዐለይሂ ወሰለም?
ከዛ በፊት أعوذ بالله أحسنتِ فليتعوذ من الشيطان ከሸይጣን أعوذ بالله። አንድ ጊዜ አሉ ሁለት ሰዎች ነቢያችን ሰለላሁ ዐለይሂ ወሰለም ፊት እሳቸው ጋር ተሰዳደቡ አሉ። ሲሰዳደቡ አንደኛው በጣም ተናደደ፣ በጣም ተበሳጨ። አይኖቹ ቀላሉ፣ ፊቶቹ ሁሉ አባበጡ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም አዩትና أعلم كلمة لو قالها لذهب عنه ما يجد፣ የሆነ ንግግር አለች፣ ያችን ንግግር ቢላት አሉ ያ የተበሳጨበት ብስጭት ይለቀዋል አሉ። ምንድን ነው ያ ረሱላላህ ብሎ ሲጠይቋቸው لو قال أعوذ بالله من الشيطان الرجيم لذهب عنه ما يجد፣ أعوذ بالله من الشيطان الرجيم ቢል ይሄ ብስጭቱ ይለቀዋል አሉ። ከዛ ነቢያችን እንደዚህ አሉ ብሎ ሲነግሩት ምን እንዳለ ታውቃላችሁ? ما بي من جنون፣ እኔ እኮ አላበድኩም አላቸው። ይሄንን የተናገረበት ከምን የተነሳ ነው? ከብስጭት ነው፣ ከመናደድ የተነሳ أعوذ بالله من الشيطان الرجيم በል ስትለው አንዳንዱ ምን ይልሃል? እባክህ ወደዛ እኔ ሸይጣን ነኝ እንዴ ይልሃል። ይሄም ሰው እብድ አይደለሁም ይላል። ስለዚህ የብስጭት መንስኤው ዋናው ምንድን ነው? አንደኛ ደረጃ ላይ የሚቀመጠው ማን ነው ለብስጭት? የሰው ሸይጣን ግን ይለያል። የአንዱ በጣም ትልቅ ነው፣ ትልቅ ተራራ የሚያክል ማለት ነው፣ ፍርዓውንና ቃሩንን የሚያክል። የአንዳንድ ሰው ሸይጣን ደግሞ መካከለኛ ነው፣ መሀል ላይ ማለት ነው። አንዳንዱ ደግሞ ትንሽ ነው። ስለዚህ أعوذ بالله من الشيطان الرجيم በሚባልበት ሰዓት ሸይጣን ይጠፋል፣ ይህ ሰው ይቀዘቅዛል ማለት ነው። ሶስተኛ ደረጃ ላይ ያለው ተግይሩ አሕዋል። ተግይሩ አሕዋል ማለት አንድ ሰው ቆሞ እያለ ተበሳጨ፣ ቆሞ እያለ ተበሳጨ። ማድረግ ያለበት መጀመሪያ ምንድን ነው? ምንድን ነው የሚያደርገው? ቁጭ ይላል። ለምን ነው ቁጭ የሚለው? ላ ምክንያቱምስ ምንድን ነው? የቆመ ሰው አንድን ነገር ለማድረግ ይፈጥናል ማለት ነው። እኔ አሁን ብበሳጭ፣ አንድ ሰው ቢያበሳጭኝ ከዚህ ውስጥ እዛ ጋር ቆሜ ቢሆንና እዚህ ተቀምጬ ቢሆን የትኛው ነው የሚቀድመው? እዚህ እስከዚህ እስከምነሳ ድረስ፣ እዛ እስከሚሄድ፣ ይህንን አንስቼ እስከመወራወር ድረስ ትንሽ ጊዜ ይፈልጋል አይደለም? እዛ ካለ ግን ቀላል ነው፣ አንስቶ ቆ ማድረግ ብቻ ነው። ስለዚህ ያለውን አሕዋል ይቀይር። ቆሞ ከሆነ ቁጭ ይበላሉ። ቁጭ ብሎ ከሆነ ግን ይተኛሉ። በተንቀሳቀሰ ቁጥር ሰውነቱ ኢስቲርኻ ያገኝና ይሄ ሰው እየቀዘቀዘ እየበረደ ይመጣል ማለት ነው። ጠይብ፣ አንዳንዴ ቤት ውስጥ ሆነህ፣ ቤት ውስጥ ቆመህ ማለት ነው፣ ከሚስት ጋር ትጨቃጨቃለህ ወይ ደግሞ ትነጋገራለህ፣ ትጣላለህ። እዚህ ጋር ትይዝና ፍታኝ፣ እዚህ ጋር አሁን ካልፈታኸኝ አትወጣም ከዚህ ቤት። አንዳንዴ ቢላ ልታነሳ ትችላለች ከመጥበኽ ሮጣ ማለት ነው። ወይ አንተን ነው የምወጋ ወይ ራሴን ነው የምወጋ። ፍታኝ። ወንዶች ምንድን ነው የምታደርጉት? እዚህ ጋር ትይዝና ፍታኝ እዚህ ጋር ትላለህ። ምንድን ነው የምታደርጉት? መሐመድ ምንድን ነው የምታደርጉት? ዮኑስ ያላገቡ አላህ ይርሐመውም። እሺ ያገባችሁ ምንድን ነው የምታደርጉት? እውነትህን ነው። መፍትሄው ምንድን ነው? መፍታት ነው። ሌላ ልታመጣ ማለት ነው። ጠይብ ምንድን ነው የሚደረገው? አንድ ጊዜ አሉ የሆነ ሰው ከሚስቱ ጋር ተበሳጨና ተጨቃጨቀ አሉ። ሲጨቃጨቁ ፍታኝ አለችው። ንግግሩ የተጀመረው መኝታ ቤት ነው፣ ጭቅጭቁ ማለት ነው። የተጀመረው ጭቅጭቁ መኝታ ቤት ነው። ከመኝታ ቤት ምን አደረገ? ወጥቶ ሳሎን ገባ። ተከትላው መጣች። ካልፈታኸኝ አሁን እዚህ ጋር አለች። ጠይብ ሸሽቶ አሁንም ወደ በር ሊወጣ ሲደርስ ልትይዘው ከኋላ ስትሮጥ ሸሽቶ እንደምንም ውጭ ወጣና ልክ በር ላይ ሲደርስ እየሸሻት ነው። ከኋላ እየሄደች እየሸሻት፣ ከኋላ እየሄደች እየሸሻት፣ መጨረሻ ላይ በር ላይ ሊወጣ የውጭ በር ላይ ሲደርስ ፊቱን አዞረና አላት። ዞሮባት ማለት ነው። ተመለሰች ወደ ቤት። እሱ ወጣ ሄደ፣ መስጊድ ገባ፣ ሰገደ፣ ቁርአኑን ቀራ፣ ጨረሰ፣ ወደ ቤት ተመለሰ። ታውቃላችሁ፣ ቤት ሲመጣ ኩኪሱ፣ ሻዩ፣ አሲሩ፣ የሚያስፈልገው ዝግጅቱ ምንም አልቀረም። ስለዚህ ይሄ ሰው ይሄንን ነገር ቢያጥ ሰዓት የለኝም፣ ላቆም። ይሄ ሰው ይሄ የተባለውን ነገር ቢያደርግ መጨረሻ ላይ የሚፈጠሩ ነገሮች አሉ። ሰዎች በብስጭት ፈታው፣ በብስጭት ገደልኩኝ፣ በብስጭት እንደዚህ ያደረግኩኝ ብሎ ብዙ ነገሮችን ብዙ ጊዜ ያደርጋሉ፣ ይናገራሉ ማለት ነው። አንድ ጊዜ አንድ ዓሊም ተናግሬያለሁ መሰለኝ፣ አላውቅም። እኔ አንድ ዓሊም ሚስትና ሲናገሩ የሰማሁት ባልና ሚስት ተጣልተው በንዴት እሱም ተናደደ፣ እሷም ተናደደች፣ ተጣሉ፣ ተጨቃጨቁ። ከዛ እቺ ደግሞ የምታባረርለች እቺ ደግሞ ሐጅ የምታደርግ ናት። እሷ ምን አደረገች ታውቃላችሁ? ቶሎ ከቤት ወጣችና ቁልፍ ይዛ መጣ፣ በሩን ቆለፈችበት። የታባት እውነትሽን ነው። ጠይብ ከዛ ከዚህ ቤት አትወጣትም አለች። አሃ ምን ትፈልጋለህ? ካልፈታኸኝ አትወጣትም። ይሄ በር አይከፈትም። ያ ቢንት አልሐላል እሺ ልውጣ፣ ወደ ውጭ ወጥቼ እንናገራለን። አይሆንም፣ ተናገራትና ትወጣታለህ። አረ አላህን ፍሪ፣ አንተ ራስ አላህን ፍራ፣ ፍታኝ። ከዛ ሼክ ጋር ደውሎ ያ ሼክ الحقني፣ አረ ይድረሱልኝ ኡስታዝ ላይ ይድረሱልኝ። ምንድን ነው? ሚስቴ እኮ እንደዚህ አደረገችኝ፣ ተጣልተን ተጨቃጭቀን ሸይጣን በመካከላችን ገብቶ እንደዚህ አለችኝ፣ ምን ይሻላል ብሎ ሲጠይቃቸው ፍታት አሉት። አዎ ሼክ እንዴት ወዳታለሁ፣ ሚስቴ እኮ ናት፣ የልጆቼ እናት ናት፣ እንዴት አድርጌ ስላቸው يا ثور يا ثور አሉት። طالق በላት አሉት። ከዛ ከውስጥ ሆኖ ፍቺ ትፈልጋለች? አዎ እፈልጋለሁ። أنت طالق أنت طالق أنت طالق አላት። በሩን ከፈተችና በር ላይ ቁጭ ብላ በቃ ፍታኸኝ አለች። እና በንዴት ብዙ ነገሮች ሊፈጠሩ ስለሚችሉ እነዚህ ነገሮች እንዳይፈጠሩ ከዛ ካለበት ብስጭቱ የተፈጠረበትን ቦታ ለቆ መውጣት አንዱ መፍትሄ ነው። ግን ከቤት ወጥቶ ምናልባት ፊት ለፊቱ ድንጋይ አግኝቶ ሸይጣን እኮ ይኸው ድንጋይ አለ ፊት ለፊቱ ትልቅ ድንጋይ የሚለው ከሆነ ይኸው ይሄንን እንጨት ውሰድና በእንጨቱ ፍለጠው ካለው ይሄ መፍትሄ አይሆንም። ስለዚህ ሁላችንም በሰማን የምንጠቀመው አላህ አድርገን። هذا والله أعلم وصلى الله وسلم على خير خلق محمد وعلى آله وصحبه أجمعين። ኡስታዝ عفوا ሰዓቱ ኡስታዝ ይቀረጽ ምን ችግር